ጤና ይስጥልን ውድ አድማጮቻችን፣ እንደምን አላችሁልን? የሰኔ 20 ቀን 2016 ዓ.ም ዕለተ ሐሙስ አዳዲስ ስፖርታዊ ጉዳዮችን ለማነሳሳት ነው የተገናኘነው። እንደተለመደው በዛሬው ፕሮግራማችንም ሁለት ርዕሰ ጉዳዮችን አንስተን ከእናንተ ጋር ቆይታን እናደርግባቸዋለን። የመጀመሪያው ጉዳይ የሚሆነው ከማንቸስተር ዩናይትድ ጋር የተያዙ ሰሞንኛ የዝውውር ጉዳዮችን የምንዳስስበት ፕሮግራማችን ነው። ሁለተኛው መረጃችን ደግሞ የአውሮፓ ዋንጫ እየተደረገ እንደሆነ ይታወቃል። የምድብ ጨዋታዎች ትላንትና ተደርገው ተጠናቀዋልና ከ2 ቀናት ረፍት በኋላ ደግሞ የጥሎ ማለፍ ጨዋታዎች የሚጀምሩ ነው የሚሆነው። በጥሎ ማለፉ በጣም ከባድ ከባድ ተጋጣሚዎች፣ ከዛም በኋላ በሚኖሩ ጨዋታዎችም ከባድ ከባድ ተጋጣሚዎች እርስ በርሳቸው ሊገናኙ የሚችሉበት አይነት ድልድል እንደሆነ ተመልክተናል። እናነሷለን። ሁለቱን ርዕሰ ጉዳዮች ለተከታዮቹ ጥቂት ደቂቃዎች አብረናችሁ ስንቆይ የምናነሳቸው ጉዳዮች ናቸው። እናንተም በሁለቱ ሀሳቦች ላይ ሀሳቦቻችሁን ልትሰነዝሩልን ትችላላችሁ። ከማንቸስተር ዩናይትድ ጋር በተያያዘ፣ በአንጻሩ ደግሞ ከአውሮፓ ዋንጫ ጋርም በተያያዘ እንዲሁ ሀሳቦቻችሁን ወደኛ ልታደርሱን ትችላላችሁ በ comment box። ከማንቸስተር ዩናይትድ ጋር በዝውውሩ ሰሞኑን ስማቸው በደንብ እየተነሱ የሚገኙ ተጫዋቾች አሉ። ሰምታችሁት ሊሆን ይችላል። ማኑኤል ኡጋርቴ ዩራጓዊው ተጫዋች ከማንቸስተር ዩናይትድ ጋር በደንብ ስሙ እየተያዘ የሚገኝ ተጫዋች ነው። አሁን ላይ ፓሪስ ሳን ዠርሜን ነው የሚጫወተው። ስለዚህ ተጫዋች አንዳንድ ጉዳዮችን እንነግራችኋለን። ምን አይነት ተጫዋች ነው፣ ለማንቸስተር ዩናይትድ በምን መልኩ ጥቅም ሊሰጥ ይችላል የሚሉትን ጉዳዮች እናነሳሳለን። ዩናይትዶች በደንብ ነው የሚፈልጉት፣ ጥያቄዎችንም አቅርበዋል ወዲያው፣ ነገር ግን ውድቅ እንደተደረገባቸው ይታወቃልና እነሱን ጉዳይ እናነሳለን። ሌላኛው ከዚሁ ከፓሪስ ሳን ዠርሜን ጋር በተያያዘ ደግሞ አንድ የማንቸስተር ዩናይትድ ተጫዋች ስሙ በተደጋጋሚ ከዚህ ክለብ ጋር እየተያዘ ነው፣ ማርከስ ራሽፎርድ። ይህ ተጫዋች ከዚህ የዝውውር መስኮት በፊትም ስሙ ከፓሪስ ሳን ዠርሜን ጋር ሲነሳ እናስታውሰዋለን። አሁንም ይሄ ጉዳይ ቀጥሏል። በቀጣይ የማርከስ ራሽፎርድ ጉዳይስ እንዴት ይታያል? እሱንም የምናነሳው ነው የሚሆነው። ሌሎች የሚለቁ ተጫዋቾችም አሉ ተብለዋል። በተለይም ትላንትና ትልልቆቹ ሚዲያዎች እንዳወጡት መረጃ ከሆነ ማንቸስተር ዩናይትድ በቀጣይ በዚህ የክረምት የዝውውር መስኮት አራት ተጫዋቾችን ለመልቀቅ በእርግጠኝነት እንዳሰበና እነዚህ አራት ተጫዋቾች በእርግጠኝነት ሊለቁ እንደሚችሉ እየገለጸ ነው የሚገኘው። ከዛ በተጨማሪ ግን የስኮት ማክቶሚናይንና እንዲሁ ደግሞ የሃሪ ማጓየርን የኮንትራት ማራዘሚያ ጉዳይ፣ ኮንትራታቸውን ማራዘም ሳይሆን እንዲሁ ኮንትራት የማራዘም አንቀጽ አለ ውላቸው ላይ እና ውሉ ሲጠናቀቅ አንድ ዓመት የማራዘም መብቱ አላቸው። እሱን ኮንትራት ሊጠቀሙበት እንደሚችሉ እየታመነ ይገኛል። ስለዚህም ሃሪ ማጓየርና ስኮት ማክቶሚናይን በቀጣይ በማንቸስተር ዩናይትድ ልንመለከት የምንችልበት እድል ሰፊ እንደሆነ መረጃዎች ያሳያሉ። የጃራድ ብሬዝቫይት፣ የዣን ክሌር ቶዲቦ እንዲሁ ደግሞ የኦልድትራፎርድ እድሳትና ስሙን ስለመቀየርም እየተነሱ ያሉ መረጃዎችን በመጠኑ ለማንሳት እንሞክራለን። ቅድም እንዳልኳችሁ ደግሞ የአውሮፓ ዋንጫ መረጃዎቻችንን ሳንረሳ በእነዚህ ርዕሰ ጉዳዮች ላይ አብረን የምንቆይ ነው የሚሆነው። ሀሳብ አስተያየት መጻፍ ይቻላል። Like ማድረግም እንዲሁ ትችላላችሁ። ቻናላችን አዲስ ነው። አዲስ ለሆናችሁ ደግሞ subscribe እያደረጋችሁ አብሮነታችሁን አሳዩን። አብራችሁን ይቆዩ። ተመለስን ውድ አድማጮቻችን፣ ሁለት ርዕሰ ጉዳዮችን እንደምናነሳ በመግቢያችን ላይ ጠቅሰናል። የማንቸስተር ዩናይትድ ሰሞኑኛ የዝውውር ጉዳዮችንና የአውሮፓ ዋንጫ ጉዳዮችን እናነሳለን። ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን በማስቀደም እንጀምር። ሰሞኑን ከአርሰናል እንዲሁ ከቸልሲ፣ ከሊቨርፑል የተያዙ የዝውውር ጉዳዮችን በስፋት አንስተናል። ተራው የማንቸስተር ዩናይትድ ነውና ከማንቸስተር ዩናይትድ ጋር ደግሞ እናንሳ። በቅድሚያ የምናነሳው ከማርከስ ራሽፎርድ ጋር የተያያዙ ጉዳዮችን ነው። ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ከሚፈለጉ አይነት ተጫዋቾች መካከል አንዱ ነው። በእርግጥ ተጫዋቹ የአቋም መውጣትና መውረድ በማንቸስተር ዩናይትድ እያሳየ ነው የሚገኘው። ለምሳሌ ያክል በ2022/23 የውድድር ዓመት የነበረው ማርከስ ራሽፎርድ በርካቶች ሲያደንቁት የነበረ ተጫዋች፣ በቀጣዩ የውድድር ዓመት ደግሞ ከዚህ የተሻለ ሆኖ መምጣት የሚችል ከሆነ እጅግ አስደናቂ ይሆናል ብለው በርካቶች ሲገምቱት አይነት የነበረ ትልቅ ተጫዋች እንደነበረ አሳይቷል። ነገር ግን በቀጣዩ የ2023/24 የዘንድሮ የውድድር ዓመት ራሽፈርድ የማይጠበቅ አይነት አቋምን ነው ያስመለከተው በዘንድሮ የውድድር ዓመትና ማንቸስተር ዩናይትዶች ጭምር ተጫዋች መሸጥ ያለበት ጊዜ ላይ ደርሷል ብለውም ሀሳብ ወይም ደግሞ እምነት እንዲያድርባቸው ያደረገ የውድድር ዓመትን ማሳለፉን እናስታውሳለን። ዘንድሮ በፕሪሚየር ሊጉም ጥቂት ጎሎችን ብቻ ነው ማስቆጠር የቻለው። ዘንድሮ 33 ጨዋታዎችን አድርጎ ሰባት ጎሎችን ብቻ ነው በፕሪሚየር ሊጉ ማስቆጠር የቻለውና የ26 ዓመቱ ተጫዋች በእርግጥ በማንቸስተር ዩናይትድ አካዳሚ ካደጉ ተጫዋቾች መካከል አንዱ ነው። እንዲህ በርካታ ተመልካቾችም እያዩት ካደጉ ተጫዋቾች መካከል አንደኛው ነው። በታዳጊነቱ በ18 ዓመቱ በአርሰናል ጨዋታ ላይ እንግዲህ ተሰልፎ ሲጫወት እናስታውሰዋለን። እዛ ጨዋታ ላይ ሁለት ጎሎችን አስቆጥሮ የዓለምንም እንዲሁ የማንቸስተር ዩናይትድንም ደጋፊዎች ቀልብ መሳቡንና የምናስታውሰው ነው ያ ክስተት። ከዛ በኋላም በማንቸስተር ዩናይትድ ቤት ተደጋጋሚ የመሰለፍ እድሎችን አግኝቷል። የቡድኑ ዋነኛው ሰው ወይም ደግሞ ወሳኙ ሰው እስከመሆንም የደረሰባቸው ጊዜያቶች እንደነበሩ እናስታውሳለን። በማንቸስተር ዩናይትድ ቤት ከዚህ የተሻለ ነገር ዘንድሮ ያደርጋል ተብሎ ተጠብቆ ነበር። ነገር ግን ያ ነገር የተሳካለት አይመስልም። ዘንድሮ እንዳልኳችሁ ቅድም 33 ጨዋታዎችን አድርጎ ማስቆጠር የቻለው የግብ መጠን ሰባት ጎሎችን ብቻ ነው። በሁለት ደግሞ አሲስቶች ላይ ተሳትፎን አድርጓል። በአጠቃላይ ዘጠኝ የግብ ተሳትፎችን ብቻ ነው በአጠቃላይ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ብቻ ማሳየት ወይም ደግሞ ማሳለፍ የቻለው። አምና የውድድር ዓመት ላይ ከተመለከታችሁት ማንቸስተር ዩናይትዶች ግን ይህ ተጫዋች በፕሪሚየር ሊጉ 35 ጨዋታዎችን አድርጎ 17 ግቦችን አስቆጥሮ አምስት ደግሞ እንዲሁ አሲስቶችን ማድረግ የቻለ ተጫዋች እንደነበር እናስታውሳለን እና በፕሪሚየር ሊጉ የተሻለ የውድድር ዓመትን አምና አሳልፎ ነበር። በአጠቃላይ በውድድሩ ደግሞ እንዲሁ በርከት ያሉ ግቦችንም ያስቆጠረ ተጫዋች እንደነበር እናስታውሳለን። አምና በነበረው የ2022/23 የውድድር ዓመት በአጠቃላይ 56 ጨዋታዎችን ነው ለማንቸስተር ዩናይትድ ማድረግ የቻለው። በኤፍኤ ካፕ 6 ጨዋታዎችን አድርጓል። በፕሪሚየር ሊግ 35፣ በዩሮፓ ሊግ 9፣ በካራባው ካፕ 6 ጨዋታዎችን አድርጎ በአጠቃላይ 56 ጨዋታዎችን አድርጓል። በኤፍኤ ካፕ አንድ ጎል አስቆጥሯል። በፕሪሚየር ሊጉ 17 ግቦች፣ በዩሮፓ ሊግ 6 ግቦች፣ በካራባው ካፕ 6 ግቦች አስቆጥሮ በአጠቃላይ 30 ግቦች አስቆጥሮ ነበር። አምና 10 አሲስቶች ላይ ተሳትፎ ነበርና በአጠቃላይ አምና 40 የግብ ተሳትፎዎች ላይ ነበር በ56 ጨዋታዎች ለማንቸስተር ዩናይትድ ያስመዘገበውና ያ ደግሞ በጣም ትልቅ ቁጥራዊ መረጃ እንደሆነ መመልከት ይቻላል። ለማንቸስተር ዩናይትድም አምና ቀጥ አድርጎ የያዘው የነበረው ተጫዋች እሱ ነው። ዘንድሮ ግን ያንን ነገር መድገም አልቻለም። 43 ጨዋታዎችን ነው ማድረግ የቻለው ዘንድሮ በአጠቃላይ በሁሉም ውድድሮች በኤፍኤ ካፕ ተሳትፏል። ፕሪሚየር ሊግ ላይ፣ ቻምፒየንስ ሊግ እና ካራባኦ ካፕ ላይ ተሳትፏል ማንቸስተር ዩናይትዶች እና በእነዚህ ውድድሮች ላይ 43 ጨዋታዎች ላይ መሰለፍ የቻለ ተጫዋች ነው። ነገር ግን ማስቆጠር የቻለው ስምንት ግቦችን ብቻ ነው። ከአንድ የአጥቂ መስመር ተጫዋች ይሄ ቁጥራዊ መረጃ በጣም አነስተኛ እንደሆነ መግለጽ ይቻላል። አምስት አሲስቶችን አድርጓል። በ43 ጨዋታዎች ተሳትፎ ያደረገው በ13 ጎሎች ላይ ብቻ ነውና ያ ነገር ለማንቸስተር ዩናይትድ ደጋፊዎችም ሆነ ለማንቸስተር ዩናይትድ ሰዎችም የተዋጠ ጉዳይ እንዳልሆነ ነው የሚገለጸው። በእርግጥ ከእሱ ጋር በተያያዘም ብዙ የሚነሱ ጉዳዮች ይኖራሉ። ተጫዋቹ መሰለፍ የሚፈልገው በክንፍ መስመር ላይ እንደሆነ ይነገራል። በተለይ በግራው ክንፍ ላይ የእሱ favorite ቦታ እንደሆነ ነው የሚነገረው። ዘንድሮ ራስመስ ሆይሉንድ በዚህ ቡድን ውስጥ መካተቱን ተከትሎ እዛ ቦታ ላይ ሲሰለፍ ተመልክተነዋል። ማርከስ ራሽፎርድ እሱ በሚፈልገው ቦታ፣ ነገር ግን አምና በነበረው የ2022/23 የውድድር ዓመት ላይ በነበረው ግን ማርከስ ራሽፎርድ የፊት አጥቂ አድርገው ኤሪክ ቴንሃግ ሲጠቀሙት ተመልክተናል እና ያ ውጤታማ እንደነበር አሳይቶናል። ጎሎችን በማስቆጠር ረገድ ብዙ ጎሎችን አስቆጥሯል። ለእሱ ግን ምቾት ተሰምቶት የሚጫወትበት ክንፍ ግን የግራው ክንፍ እንደሆነ ነው የሚገልጸው። በውጤታማነት ደረጃ ግን አምና ያሳለፈው የውድድር ዓመት በአጥቂ መስመር ላይ ነው አብዛኞቹን ጊዜያቶች የተጠቀሙትና አሰልጣኝ ኤሪክ ቴንሃግ በዛ የውድድር ዓመት ላይ ጥሩ እንቅስቃሴዎችን ማሳየት ችለው ነበር። የማርከስ ራሽፎርድ ጉዳይ በቀጣይ ምን ይሆናል? በርካቶች የሚጠይቁት ጥያቄ ነው። ፓሪስ ሳን ዠርሜን የዚህ ተጫዋች ተደጋጋሚ ጥያቄዎችን ያቀርባል። ከዚህ ተጫዋች ጋር ፈላጊ እንደሆነ በተደጋጋሚም ስሙ ይነሳል። ዘንድሮ ደግሞ ያሳየው የውጤት መውረድን ወይም ደግሞ የአቋም መውረድን ተከትሎ ማንቸስተር ዩናይትዶች መሸጥ አለበት ብለው እያሰቡ እንደሚገኙ ዘገባዎች ያሳያሉ። ራሱን በሌሎች ክለቦችም ማሳየት እንዳለበት ያምናሉ። ከአሰልጣኝ ኤሪክ ቴንሃግ ጋርም መቃቃር ውስጥ እንደገባ ከሚነገሩ ተጫዋቾች መካከል አንዱ ነው። የተደጋጋሚ ስህተቶችን ሲሰራ ተመልክተነዋል። ለምሳሌ ማርከስ ራሽፎርድ በርካቶች የሚያውቁት በእንግሊዝ በትልቅ ደረጃ ስማቸው የሚነሱ ሰዎች፣ በጣም ትልቅ ክብር አላቸው ተብለው ለሚታሰቡ ሰዎች የሚሰጠው ሰር የሚለው ማዕረግም ለሱ በበጎ አድራጎት ስራዎች ላይ ህጻናቶችን በመመገብ፣ የትምህርት ቤት ወጪዎችን በመሸፈን ትልቅ ደረጃ እንዲህ በንጉሳውያን ቤተሰቦች ጭምር የተሸለመ ተጫዋች እንደሆነ ይታወቃል። በጸባዩ በርካቶች የሚያወደሱት፣ በመልከ መልካምነቱ እንዲሁ በጥሩ ባህሪው በርካቶች የሚያነሱት ተጫዋች ነበር። ዘንድሮ ግን ብዙ ነገሮቹ እንደተመሰቃቀሉበት ይነገራል። ለዚህም ሁለት ምክንያቶች ነው የሚነሱት። አንደኛው በጣም የቅርብ ጓደኛው የነበረው ሰው በህይወት አለመኖር ወይም ደግሞ መሞቱ ለማርከስ ራሽፎርድ ህይወት በመጠኑም ቢሆን መናጋት ያ ነገር እንዳስከፋው ይነገራል። ከዛ በተጨማሪ ከልጅነት ፍቅረኛው ጋርም እንደተለያዩ ተሰምቷል በዚህ የውድድር ዓመትና እነዚህ ነገሮች ማርከስ ራሽፎርድን ከሜዳ ውጭ ባሉ ነገሮች የሜዳውን performance ንም እየረበሹበት እንደሆነ እየተገለጸ ይገኛል። ተደጋጋሚ የምሽት ክለቦች ላይ እንዲሁ እየሰከረ የተመለከትንባቸው ጊዜያቶችም አሉ። ከአንድ ሁለት ሶስት ጊዜም ደግሞ መኪና ሲያሽከረክር እንዲሁ ከሌሎች መኪኖች ጋር ወይም ከሌሎች ነገሮች ጋር ሲጋጭ እንደተመለከትንም አይተናል። በዚህ የውድድር ዓመትና በጣም ብዙ ምስቅልቅሎች ደርሰውበታል። ማርከስ ራሽፎርድ ከሜዳው ውጭ ያለው ነገር ሜዳው ላይ ያለውን ነገር እየረበሸበት እንደሆነም በርካቶች ያስባሉ። ያንን ነገር ማስተካከል እንዳለበትም በርካቶች ይጠቁሙታል። ከአሰልጣኝ ኤሪክ ቴንሃግ ጋርም የገባበትን መቃቃር በእርግጥ ተጫዋቹ ለመፍታት ቃል ገብቷል። አሰልጣኙ በቡድኑ እንደሚቆዩ ከተረጋገጠ በኋላ በቀጣይ የውድድር ዓመት ግን ምናልባት ወደ ፓሪስ ሳን ዠርሜን ሊያመራ የሚችልበት እድል እንዳለ ይታመናል። ፓሪስ ሳን ዠርሜኖች የኬሊያን ምባፔ ተተኪ ይሆነሉኛል ብለው ወይም ደግሞ የእሱን ያክል ባይሆኑ እንኳን የእሱን ቦታ ይሸፍኑልኛል ብለው ከሚያስቧቸው ተጫዋቾች መካከል አንደኛው ነው ማርከስ ራሽፎርድ እና ፓሪስ ሰን ዠርሜኖች በዛ በኩል እየተመለከቱት እንደሚገኙ ዘገባዎች ያሳያሉ። ማንቸስተር ዩናይትዶችም ከፓሪስ ሳን ዠርሜን ጋር ግልጽ ንግግር አድርገዋል ወይም ደግሞ ቀጥተኛ ንግግር አድርገዋል የሚሉ አይነት ሀሳቦች ስለተነሱ ማንቸስተር ዩናይትድ ይህንን ተጫዋች ለመሸጥ ሀሳቡ አለው ማለት ነው የሚሉ አይነት ሀሳቦች እንዲነሱ አድርጓል። በዛ ቦታ ላይ አሌሃንድሮ ጋርናቾ ጥሩ እንቅስቃሴዎችን ሲያሳይ ተመልክተነዋል በዘንድሮ የውድድር ዓመት። ስለዚህ ትልቅ ተፎካካሪ ይኖርበታል ተብሎ ይጠበቃል። ማርከስ ራሽፎርድ በአጥቂ ቦታ ላይ ራስመስ ሆይሉንድ አለ። ማንቸስተር ዩናይትዶች ሌሎች አጥቂዎችንም ለመጨመር እንቅስቃሴዎችን እያደረጉ ነው የሚገኘውና በቀጣዩ የውድድር ዓመት ማርከስ ራሽፎርድ በማንቸስተር ዩናይትድ ቢቆይ እንኳን እንደ ከዚህ ቀደሙ እንዲሁ መጥፎ በነበረባቸው ጊዜያቶች ጭምር አሰልጣኝ ኤሪክ ቴን ሃግ እየታገሱ ሲያሰልፉት ተመልክተናል። በቀጣዩ የውድድር ዓመት ግን ያ ነገር ይቀጥላል ተብሎ አይጠበቅም። ምክንያቱም በዛ ቦታ ላይ ፉክክሮች ይበዛሉ ተብሎ ነው የሚጠበቀውና ማርከስ ራሽፎርድ ራሱን ለማሻሻል ግን እንደሚሰራ ቃል ገብቷል። በዘንድሮ የውድድር ዓመት ቅድም እንደገለጽኩላቸው እጅግ የወረደውን ማርከስ ራሽፎርድን የተመለከትነው አምና ከነበረው የውድድር ዓመት ጋር በጣም ተቃራኒ የሆነ በአንዴ decline ያደረገ የውድድር ዓመትን ነው ዘንድሮ ማሳለፍ የቻለው። እንግዲህ በቀጣዩ የውድድር ዓመት በማንቸስተር ዩናይትድ ይቆያል ወይስ ወደ ፓሪስ ሳን ዠርሜን ያመራል? አብረን የምንመለከተው ጉዳይ ነው የሚሆነው። ሌላኛው ከፓሪስ ሳን ዠርሜን ጋር ካነሳን አይቀር የሚነሳው ስም የማኑኤል ኡጋርቴ ጉዳይ ነው። የተጫዋች ማንቸስተር ዩናይትዶች ሰሞኑኛ ስሙ ከተነሱ ተጫዋቾች መካከል አንዱ ነው። ግን በአንዴ ብዙ ነገሮች ለማድረግ ማንቸስተር ዩናይትዶች ሙከራ አድርገዋል። ለተጫዋቹ ጥያቄ አቅርበዋል፣ ውድቅ ተደርጎባቸዋል። የተጫዋች በአማካይ ስፍራ ላይ የሚጫወት ተጫዋች ነው። በጣም aggressive ናቸው ተብለው ከሚነሱ ተጫዋቾች መካከል አንደኛው ነው። እንዲህ ጉሽሚያዎችን ወይም ደግሞ ንክኪዎችን በጣም ጠበቅ አድርገው ከሚጫወቱ ተጫዋቾች መካከል አንደኛው ነው። ማኑኤል ኡጋርቴ ዩራጓዊ ተጫዋች ነው። ይህንን ተጫዋች ማንቸስተር ዩናይትዶች ይፈልጉታል። ፕሪሚየር ሊጉ ለሚፈልገው የጉልበት ወይም ደግሞ አቅምም በጣም ትልቅ ደረጃ ላይ የሚገኝ አይነት ተጫዋች እንደሆነ ይነገራል። በፓሪስ ሳን ዠርሜን አምና ነው የመጣው ወደ ፓሪስ ሳን ዠርሜን። ነገር ግን በመጀመሪያው ዓመቱ እሱ የመጣው ከስፖርቲንግ ሊዝበን ነው ወደ ፓሪስ ሳን ዠርሜን በ2023 የውድድር ዓመት July 7 ላይ ነበር የመጣው፣ በዚህ ወር የዛሬ ዓመት ማለት ነው እና 60 ሚሊዮን ዩሮ ወጥቶበት ነበር ያኔ ሲመጣ። በስፖርቲንግ ሊዝበን ጥሩ ጊዜዎችን አሳልፎ ነው ወደ ፓሪስ ሳን ዠርሜን የመጣው። በፓሪስ ሳን ዠርሜን የመጀመሪያ ውድድር ዓመቱ ግን የተጠበቀውን ያክል አልሆነም። መጫወት የቻለው አንድ ጨዋታን በሊጓን መጫወት የቻለው 25 ጨዋታዎችን ነው። ከ25ቱ ጨዋታዎች ደግሞ 62%ቱን ብቻ ነው በቋሚ አሰላለፍ ውስጥ ተካቶ መጫወት የቻለው። በአጠቃላይ የአመቱ ውድድር በአጠቃላይ ሲሰላም መሳተፍ የቻለው ደግሞ 63 ደቂቃዎችን ነው በ average ለቡድኑ። በአጠቃላይ 25 ጨዋታዎችን አድርጎ ምንም ጎሎችን አላስቆጠረም። በእርግጥ ከሚሰለፍበት ቦታ አንጻር ጎል ማስቆጠር ይጠበቅበታል ተብሎ አይታሰብም። የተከላካይ አማካይ ወይም ደግሞ central midfielder ም አድርገው ሲያጫውቱት ተመልክተናል። ሶስት assist ኦችን ግን ማድረግ ችሏል በ French ሊግ ዋን በዘንድሮ የውድድር ዓመት። በአውሮፓ ቻምፒየንስ ሊግ ላይ ስምንት ጨዋታዎችን ማድረግ የቻለ ተጫዋች ነው። እንዲሁ ደግሞ በኮፕ ደ ፍራንስ አራት ጨዋታዎችን ለፓሪስ ሳን ዠርሜን ያደረገ ተጫዋች ነው። አሁን ላይ በኮፓ አሜሪካ ሀገሩ እየተሳተፈች ትገኛለች እና ያው ሀገሩ ዩራጓይ ብሔራዊ ቡድን አንድ ጨዋታን ያደረገችው እሱንም ጨዋታ በቋሚነት መሰለፍ የቻለ ተጫዋች ነው። በሞንቴ ቪዲዮ ነው ይህ ተጫዋች የተወለደው። በዩራጓይ ዋና ከተማ በሞንቴ ቪዲዮ ነው የተወለደውና ሜትር ከ82 ይረዝማል። እድሜው ገና 23 ነው።
ትራንስፈር ማርኬት ይህንን ተጫዋች 45 ሚሊየን ዩሮ እንግዲህ ገምቶታል። ማንቸስተር ዩናይትዶች ደግሞ የራሳቸውን የመጀመሪያ ጥያቄ አቅርበዋል። ነገር ግን ውድቅ ተደርጎባቸዋል። ይህ ተጫዋች ቅድም እንደገለጽኩላችሁ ለፕሪሚየር ሊጉ የሚሆን ነገር እንዳለው በርካቶች ያነሳሉ። Aggressive እንደሆነ ይነሳል። በተከላካይ አማካይ ቦታ ላይ ለካርሎስ ካሴሚሮ ጥሩ ተተኪ ሊሆን የሚችል አይነት ተጫዋች እንደሆነ በርካቶች ያነሱታል። ከኳስ ጋርም በጣም ምቾት የሚሰማው አይነት የተከላካይ አማካይ ተጫዋች ነውና ማንቸስተር ዩናይትዶች ይህንን ተጫዋች በደንብ ሊመለከቱት የሚገባ አይነት ተጫዋች እንደሆነ ዘገባዎች እየጠቆሙ ነው የሚገኙት። ሌላኛው የሶስት የተከላካይ መስመር ተጫዋቾች ከማንቸስተር ዩናይትድ ጋር ስማቸው እየተነሳ ነው የሚገኘው። ሌኒ ዩሮ፣ ዣን ክሌር ቶዲቦ እና ጀራርድ ብሬዝቫይት ከማንቸስተር ዩናይትድ ጋር ስማቸው የሚነሳ ጉዳይ ነውና አንድ ነገር ተረጋግጧል። የሌኒ ዩሮ ጉዳይ ወደ ማንቸስተር ዩናይትድ እንደማይሳካ የተረጋገጠ ጉዳይ ሆኗል። በቀጣይ እንግዲህ ማንቸስተር ዩናይትዶች ሁለቱ ተጫዋቾች ላይ ማለትም ዣን ክሌር ቶዲቦ እና ጃራርድ ብሬዝቫይት ላይ ስራዎችን ሊሰሩ የሚችሉበት እድል ሰፊ ነው። በርካቶቻችሁ ጥያቄ ልታነሱ ትችላላችሁ። የዣን ክሌር ቶዲቦ ጉዳይ የመሳካት እድሉ ጠባብ እንደሆነ በርካቶቻችሁ በማመን፣ ነገር ግን ማንቸስተር ዩናይትዶች እስከ መጨረሻው ድረስ ለመፋለም ሲሉ ጠበቃዎችን እየቀጠሩ እንደሆነና ለእግር ኳስ ገላጋይ ፍርድ ቤት ጭምር የዣን ክሌር ቶዲቦን ጉዳይ ሊያቀርቡ እንደሚችሉ ይነገራል። ከዣን ክሌር ቶዲቦ ጋር የተፈጸመው ጉዳይ ምንድን ነው? ሁለቱ ክለቦች ማንቸስተር ዩናይትድ እና ኒስ ተስማምተዋል ይህንን ተጫዋች ለማስፈረም ወይም ደግሞ ማለትም ቶዲቦ ወደ ማንቸስተር እንዲመጣ። አሁን ኒስ ነው እየተጫወተ የሚገኘው። እንዲሁ ደግሞ ቶዲቦም ወደ ማንቸስተር ዩናይትድ የመምጣት ትልቅ ፍላጎት አለው። ማንቸስተር ዩናይትድም እንዲሁ ቶዲቦን የማስፈረም ትልቅ ፍላጎት አለው። ስለዚህ በሶስቱ ሰዎች ወይም በሶስቱ አካላቶች መካከል ስምምነት አለ ማለት ነው። በማንቸስተርና በኒስ፣ በማንቸስተርና በዣን ክሌር ቶዲቦ መካከል ስምምነቶች ሁሉም ነገር ተጠናቀዋል እና ቶዲቦ ወደ ማንቸስተር ዩናይትድ የመምጣት ፍላጎት አለው። ዩኤፋ ግን አንድ ያወጣው ሕግ አለ። ያ ማለት በተመሳሳይ ባለቤትነት የሚተዳደሩ ክለቦች አንድ ተጫዋችን ወደ እርስ በርሳቸው ማዘዋወር አይችሉም የሚል አይነት ሕግ አለው። ማንቸስተር ዩናይትድ በቅርብ ጊዜ ውስጥ በኢኒዮሶች 27 ያክል ፐርሰንቱ መገዛቱ ይታወቃል። ኢኒዮሶች 27% ባለቤት ናቸው በማንቸስተር ዩናይትድ። በኒስ ደግሞ 100% ባለቤቶች ናቸው ኢኒዮሶች እና በአንድ ባለቤት ሁለት ተመሳሳይ ክለቦች አሉ ማለት ነው በአንድ ባለቤት ስር። ስለዚህ በእነዚህ ሁለት ክለቦች መካከል ዝውውሮች መፈጸም አይችልም የሚል ሕግ ነው ዩኤፋ እንዳለው የሚገለጸውና በዛ ጉዳይ ላይ ነው ጥያቄዎችን እስከ ገላጋይ ፍርድ ቤት ድረስ ለመሄድ ጠበቃዎችን እየቀጠሩ እንደሆነ የሚገለጸው። የዣን ክሌር ቶዲቦ ጉዳይ ማንቸስተር እስከ መጨረሻው ጠብታ ድረስ ሊፋለሙ የሚችሉበት አይነት ጉዳዮች እንደሆኑ እየተገለጸ ነው የሚገኘው። ሌላኛው ጃራድ ብሬዝቫይት ነው። ይህንን ተጫዋች ማስፈረም ለማንቸስተር ዩናይትድ ትልቅ ፍላጎት አላቸው። ጃራድ ብሬዝቫይትም ወደ ማንቸስተር ዩናይትድ ማቅናት ህልሙ ነው። ገና 21 ዓመቱ እንደሆነ ይነገራል። ነገር ግን ኤቨርተኖች ከዚህ ተጫዋች በጣም ትልቅ ገንዘብን ነው እየጠበቁ የሚገኙት። ከ65 እስከ 70 ሚሊዮን ፓውንድ ከዚህ ተጫዋች ይፈልጋሉ። ምክንያት አድርገው ደግሞ የሚያነሱት ከዚህ በፊት የተዘዋወሩትን ተጫዋቾች በማስመልከት ነው። ዌስሊ ፎፎና ወደ ቼልሲ ያመራበት እንዲሁ ደግሞ ሃሪ ማጓየር ወደ ማንቸስተር ዩናይትድ ያመራበት ዋጋ ለጃራድ ብሬዝቫይት በእርግጠኝነት ይገባዋል፣ ከዛም በላይ ይገባዋል ብለው ያስባሉ ኤቨርተኖች እና በዛ ጉዳይ ከማንቸስተር ዩናይትድ ጋር መስማማት አልቻሉም። ዩናይትድ በፍጹም ለዚህ ተጫዋች ከ65 እስከ 70 ሚሊዮን ፓውንድ የማውጣት ምንም አይነት እቅድ የለውም። በመጀመሪያው ዙርም 35 ሚሊዮን ፓውንድ ጥያቄዎችን አቅርበዋል። አሁን ላይ ደግሞ የተሻሻለ ጥያቄዎችን ሊያቀርቡ እንደሚችሉ ይታመናል። ነገር ግን እንዲሁ 65 እና 70 ሚሊዮን ፓውንድ ግን የማቅረብ እድላቸው ጠባብ እንደሆነ ነው የተገለጸው። አሁን ላይ አራት ተጫዋቾች ከማንቸስተር ዩናይትድ የመልቀቃቸው ነገር እርግጥ ሆኖ የመጣ ይመስላል። እነዚህ ተጫዋቾች ቪክተር ሊንድሎፍ፣ ክሪስቲያን ኤሪክሰን፣ ሃኒባል መጅቢር እና አሮን ዋን ቢሳካ እንደሆኑ ነው እየተገለጸ የሚገኘው። ቪክተር ሊንድሎፍ ከቱርክ ክለቦች ጋር ስሙ እየተያዘ ነው። የዦዜ ሞሪኒዮ ቡድን ጭምር ይህንን ተጫዋች ለማምጣት ፍላጎት እንዳላቸው እየተገለጸ ይገኛል እና ወደዛ ሊያመራ የሚችልበት እድል አለው። በእርግጥ ማንቸስተር ዩናይትድ ቆይቶ ራሱን ማሳየት እንደሚፈልግን እየገለጸ ነው የሚገኘው። ነገር ግን ማንቸስተር ዩናይትዶች ሊሸጡት እንደሚችሉ ከተገለጹ ተጫዋቾች መካከል አንደኛው ነው። ክሪስቲያን ኤሪክሰንም በ2023/24 በዘንድሮ የውድድር ዓመት ላይ ጥሩ የመሰለፍ እድሎችን ማግኘት አልቻለም። ከዛ በፊት እንደነበረው የመሰለፍ እድሎችን አላገኘም እና በቀጣይ የውድድር ዓመት ደግሞ ያ ነገር ይበልጥ ይቀንስበታል ተብሎ ይጠበቃል። ስለዚህም እሱም ተጫዋች የመልቀቅ እድሉ ሰፊ ነው ተብሎ ይነሳል። ሃኒባል መጅቢር በውሰት ነው እያሳለፈ የሚገኘው። አሮን ዋን ቢሳካም የመሸጥ እድሉ ሰፊ ነው ተብሎ ይነሳል እና እነዚህ ከማንቸስተር ዩናይትድ ጋር የተያዙ ጉዳዮች ናቸው በዛሬው ዕለት ለማቅረብ ወደ እናንተ የወደድነው።
አሁን ደግሞ ከአውሮፓ ዋንጫ ጋር የተያዙ አንዳንድ ጉዳዮችን ለማነሳሳት እንሞክር። ውድ አድማጮቻችን፣ ትላንትና የምድብ ጨዋታዎች ተደርገው ተጠናቀዋል። በአውሮፓ ዋንጫ ፖርቱጋል ትላንትና በመጨረሻው ጨዋታ ሽንፈት ገጥሟታል። ትላንትና ስለተሸነፈች በጆርጂያ ብሔራዊ ቡድን እንዲሁ እንግዲህ የጆርጂያ ብሔራዊ ቡድን ወደ ቀጣዩ ዙር ማለፉን አረጋግጧል። ከዛ በተጨማሪ ግን ስፔን ብሔራዊ ቡድን በዚህ የውድድር ዓመት ወይም ደግሞ በዚህ አውሮፓ ዋንጫ ብቸኛው ቡድን ሆኗል። ሶስቱንም የምድብ ጨዋታዎች በማሸነፍ ሙሉ 9 ነጥቦችን ይዞ ያጠናቀቀ ብቸኛው ቡድን የስፔን ብሔራዊ ቡድን ነው። ፖርቱጋል ትላንትና ይህንን መጋራት ትችል ነበር፣ ነገር ግን ጨዋታውን ተሸንፋለች። 9 ወይም 8 ያክል ተጫዋቾችን ከቋሚ አሰላለፉ ቀይሮ ነው የፖርቱጋል ብሔራዊ ቡድን ትላንትና የገባው። እነ በርናርዶ ሲልቫ፣ እነ ብሩኖ ፈርናንዴስ፣ በርካቶቹ ተጫዋቾች እነ ፔፔ፣ በእነ ሩበን ዲያስ በቋሚ አሰላለፍ ውስጥ ከነበሩ ተጫዋቾች ያልተካተቱ ተጫዋቾች ናቸው። እነ ቪቲኒሃ አብዛኞቹ ማለት ይቻላል። እነ ራፋኤል ሊያው እንኳን በቅጣት ነው ትላንትና መሰለፍ ያልቻለው። አብዛኞቹ ተጫዋቾች ግን በትላንትናው ዕለት ከቋሚ አሰላለፉ ውጭ ሆነው ሌሎቹ ተጫዋቾች ነበር የተካተቱት። እንዲሁ ከቋሚ አሰላለፍ ውስጥ ግን የነበሩ ተጫዋቾች እንደነበሩ ሆነው ለምሳሌ ክሪስቲያኖ ሮናልዶ በጨዋታው ላይ ነበር። ዲየጎ ኮስታ ግብ ጠባቂውም በጨዋታው ላይ እንደነበር ተመልክተናል። ሌሎቹ ግን በተቀያሪነት የነበሩ ተጫዋቾች ናቸው ወደ ቋሚ አሰላለፍ ውስጥ የተካተቱትና ጆርጂያ በሁለተኛው ደቂቃ በክቪቻ ግቫራስኬሊያ ባስቆጠረችው ጎልና በፍጹም ቅጣት ምት ባስቆጠሩት ጎሎች 2-0 አሸንፋ ታሪክ ሰርታለች። የመጀመሪያው ውድድሯ ነው ዩሮ ላይ ስትሳተፍ ይሄ የመጀመሪያዋ ነው። ነገር ግን የመጀመሪያው አይመስልም። አራት ነጥቦችን ሰብስባ ከዚህ ምድብ ሶስተኛ ሆና አጠናቃ በጥሩ ሶስተኝነት ወደ ቀጣዩ ዙር ማለፍ ችላለች። እንግዲህ አሁን ላይ በጥሎ ማለፍ ውድድሮች ላይ ትልልቅ ቡድኖች እርስ በርሳቸው የሚገናኙበት እድል እንዳለ ነው እየተገለጸ የሚገኘው። በእርግጥ በቀጣዩ የጥሎ ማለፍ ጨዋታ ያን ያክል ትልልቅ ቡድኖች እርስ በርስ አልተገናኙም። ከፈረንሳይና ከቤልጅየም ውጪ ስፔን ከጆርጂያ ነው የምትጫወተው። ጀርመን ከዴንማርክ ነው የምትጫወተው። ስሎቬኒያ ከፖርቱጋል ጋር ትጫወታለች። ቤልጅየም ደግሞ ከፈረንሳይ ጋር ጨዋታዋን ታደርጋለች። ኔዘርላንድስ ከሮሜኒያ ጋር ትጫወታለች። ቱርክ ከኦስትሪያ ጋር ነው የምትጫወተው። ስሎቫኪያ ከእንግሊዝ ብሔራዊ ቡድን እንዲሁ ደግሞ ስዊዘርላንድ ከጣሊያን ብሔራዊ ቡድን ጋር ነው ጨዋታቸውን የሚያደርጉትና በቀጣዩ ግን በጣም ትልልቅ ቡድኖች እርስ በርስ እንደሚገናኙ ተረጋግጧል። ለምሳሌ በሁለት ክፈሉት። ስፔን ከጆርጂያ የሚያደርጉት ጨዋታ አለ። ከዛ በኋላ ደግሞ ጀርመን ከዴንማርክ ጋር የሚያደርጉት ጨዋታ አለ። የሁለቱ አሸናፊዎች እርስ በርስ ነው የሚገናኙት። ማለትም ስፔን ጆርጂያን የምታሸንፍ ከሆነና ጀርመን ዴንማርክን የምታሸንፍ ከሆነ ስፔንና ጀርመን ነው በቀጣይ ዙር የሚገናኙት። በአንጻሩ ደግሞ ፖርቱጋልና ስሎቬኒያ ይጫወታሉ። ከዛ ፈረንሳይና ቤልጅየም ይጫወታሉ። ፖርቱጋል ስሎቬኒያን የምታሸንፍ ከሆነ ፈረንሳይና ቤልጅየም ደግሞ አንዳቸው ሲያሸንፉ ከፖርቱጋል ብሔራዊ ቡድን ጋር ነው የሚጫወቱትና እነዚህ ቡድኖች እርስ በርሳቸው ተገናኝተው የመውደቅ እድላቸው ሰፊ ነው። ከዛ ስፔንና ጀርመን ተገናኝተው ደግሞ የእነሱ አሸናፊ ከፖርቱጋል እና ደግሞ ከሌላኛው ከባዱ ተጋጣሚ አሸናፊ ጋር የመገናኘት እድል አላቸው። በአጭር አማርኛ ስፔን፣ ጀርመን፣ ፖርቱጋል፣ ፈረንሳይ እና ቤልጅየም አንዳቸው ብቻ ነው ለፍጻሜ ማለፍ የሚችሉት። እርስ በርስ እየተገናኙ ይወድቃሉ። ሌሎች ሀገራቶች ከነዚህ ያሸነፈው አንዱ ቡድን ብቻ ነው ወደ ፍጻሜ መቅረብ የሚችለው። በአንጻሩ በዛኛው ቋት ወይም ደግሞ በዛኛው ጎራ ግን ሮሜኒያ ከኔዘርላንድ ትጫወታለች። ኦስትሪያ ከቱርክ ነው የምትጫወተው። እንግሊዝ ከስሎቫኪያ፣ ጣሊያን ከስዊዘርላንድ ጋር ትጫወታለች። በዚህኛው ቀለል ያለ ይመስላል። ኔዘርላንድ አለች፣ እንዲሁ ደግሞ እንግሊዝ፣ ጣሊያን በዚህ አካባቢ ያሉ ናቸው። ሌሎቹ ቀለል ቀለል ያሉ ይመስላሉ በአንጻራዊነት። ስለዚህ ከነዚህ ቋት ደግሞ አንዳቸው ናቸው ለፍጻሜ የሚያልፉት። ለምሳሌ እንግሊዝ ለፍጻሜ የምታልፍ ከሆነ ከነ ፈረንሳይ፣ ከነ ጀርመን፣ ከነ ጣሊያን ወይም ከነ ፖርቱጋል እና ከነ ስፔን ጋር ለፍጻሜ ካልሆነ አትገናኝም ማለት ነው። ልታገኛቸው የምትችላቸው ትልልቅ ቡድኖች ኔዘርላንድን ሊሆን ይችላል፣ እንዲሁ ቱርክ፣ ኦስትሪያ፣ ስሎቫኪያ፣ ጣሊያን፣ ስዊዘርላንድ ከነዚህን ብቻ ነው አግኝታ ለፍጻሜ መድረስ የምትችልበት፣ ራሷን ካሻሻለች ለፍጻሜ መድረስ የምትችልበት ትልቅ እድልን ታገኛለች ተብሎ ይጠበቃል። ነገር ግን እንግሊዝ ብሔራዊ ቡድን እስካሁን ያሳየው አቋምም ለየትኛውም ቡድን እንዲሁ ስጋት ሊሆን የሚችልበት እድል እንግዲህ ሰፊ ነው ተብሎ ይታሰባል። አንድ ቡድን በአጋጣሚ አሸንፎት እስካሁን ድረስ አቻ ነው ጨዋታዎችን እያጠናቀቀ የሚገኘውና በዚሁ የሚያጠናቅቁ ከሆነ እስከ ፔናልቲ የሚያመሩበት እድል ሊኖር ይችላል እና በፔናልቲ ደግሞ የሚያልፈው ቡድን አጋጣሚዎችን ተጠቅሞ ሊያልፍ የሚችልበት እድል ሰፊ ነው። ስለዚህ የእንግሊዝ ብሔራዊ ቡድን ራሱን ማሻሻል ያለበት ጊዜ ላይ የደረሰ ይመስላል። እድሎችም የተመቻቹለት ይመስላል ከባዱ ቋት ውስጥ ስላልገባ። ስላደመጣችሁን ስለተከታተላችሁን እናመሰግናለን። ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንን like እያደረጋችሁ ማበረታቱን። በነገው ፕሮግራማችን ደግሞ ሌሎች የተለያዩ የትንታኔ ጉዳዮችን፣ ርዕሰ ጉዳዮችን አንስተን ድጋሚ የምንገናኝ ይሆናል። ለዛሬው ግን ስላደመጣችሁኝ በጣም ነው የማመሰግነው። መልካም የስራ ቀን እንዲሆንላችሁ ግን በአክብሮት ተመኘሁ። ግን በአክብሮት።